ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ ተከታታዮቻችን እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁና እንደዚህ አይነት ፕሮግራሞችን መከታተል የምትፈልጉ ተከታታዮቻችን የዩቱብ ገጻችንን subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። ዛሬም ፈጣሪ ፈቅዶ ከእናንተ ጋር ተገናኝተናል። የዕለተ እሁድ የነሐሴ 18 2017 መረጃዎችን ወደ እናንተ ይዘን መጥተናል። በዝውውር የተሰሙ አዳዲስ ጉዳዮችን የምንመለከት ይሆናል። አርሰናል አንድ የ16 ዓመት ተጫዋች ሪከርድ በሆነ የዝውውር ዋጋ ለማስፈረም ከስምምነት ላይ ደርሷል የሚሉ መረጃዎች እየወጡ ይገኛሉ። ይህ ተጫዋች ማን ነው የሚለውን በዚህ የመረጃ ፕሮግራማችን ላይ የምንመለከት ይሆናል። ከዚህም ባሻገር ማንቸስተር ዩናይትድ ግብ ጠባቂ ለማስፈረም መቃረቡ እየተነገረ ነው የሚገኘው። ይህንንም ጉዳይ እንደዚሁ የምንመለከት ይሆናል። ከዚህም በተጨማሪ ቼልሲን በተመለከተ የአክሰል ዲሳሲ ጉዳይ የተነሳ ነው። ይህንን የተከላካይ መስመር ተጫዋች ለማስፈረም ክለቦች ፍላጎት እያሳዩ ስለመምጣታቸው እየተነገረ ይገኛል። ይህንን ጉዳይ እናያለን። እንዲሁ ደግሞ ወደ ሊቨርፑል ቤት ጎራ ብለን ፌዴሪኮ ኬዛን የምንመለከት ይሆናል። ይህንን የሊቨርፑል ተጫዋች ለማስፈረም የጣሊያን ክለቦች ብሎም ደግሞ የእንግሊዝ አንድ ክለብ ፍላጎት ማሳየታቸው እየተነገረ ነው የሚገኘው። ከዚህም በተጨማሪ ሊቨርፑል ተጫዋቹን ይለቀዋል፣ አሁንም አነጋጋሪ ጉዳይ ሆኖ ቀጥሏል። ይህንን ጉዳይ እንመለከታለን። በማንቸስተር ዩናይትድ ቤት ብሩኖ ፈርናንዴዝን ለማስፈረም አንድ ሌላ የሳውዲ ክለብ ፍላጎት ማሳየቱ እየተነገረ ነው የሚገኘው። ምን አይነት መረጃዎች ናቸው በብሩኖ በኩል እየወጡ የሚገኙት? ይህንን ጉዳይ እንደዚሁ እንመለከተዋለን። ከዚህ በተጨማሪ የአሌሃንድሮ ጋርናቾን መረጃም እንደዚሁ ወደ እናንተ የምናደርሳችሁ ነው የሚሆነው። እንዲሁም ደግሞ ኔይማር ጁኒዮር ጉዳት እንዳጋጠመው ተነግሯል። እናም ከብራዚል ብሔራዊ ቡድን ስብስብ ጋር እንደማይቀላቀል ነው የተገለጸው። ይህንንም ጉዳይ እንደዚሁ እናነሳለን። ብቻ እስከ ቪዲዮ መጨረሻ ድረስ ከኛ ጋር አብራችሁ ከቆያችሁ እነዚህን መረጃዎች ወደ እናንተ እያደረስን ከእናንተ ጋር አብረን ቆይታ የምናደርግ ይሆናል ማለት ነው። ቀዳሚ ወደምናደርገው ጉዳይ እንለፍና አርሰናልን እንመለከታለን። እንግዲህ የአርሰናል እግር ኳስ ክለብ በዝውውር መስኮቱ ላይ የነቃ ተሳትፎን እያደረገ ነው የሚገኘው። ሰባት ተጫዋቾችን ወደ ክለቡ እንዲመጡ ማድረግ ችሏል። አሁን ደግሞ አንድ ታዳጊ ተጫዋች ወደ ክለቡ ለማምጣት ነው በአርሰናል በኩል ስራዎች የተሰሩ የሚገኙት። ይሄም ምናልባት በታዳጊዎች ጥሩ ገንዘብ ከወጣባቸው ተጫዋቾች መካከል አንዱ የሚሆነውንና እንደውም ሪከርድ የሚሰብርበትም ዝውውር እንደሆነ ነው እየተነገረ የሚገኘው። ይሄ ተጫዋች እንግዲህ ለሁሉም ሰው ማለት በሚቻል ሁኔታ ቅርብ የሆነ ወይም ደግሞ የምናውቀው familiar የሆነ ተጫዋች አይደለም። አሁን ግን ብዙ የአርሰናል ደጋፊዎች፣ የሚዲያ ሰዎችም ሳይቀር ይሄ ተጫዋች ማን ነው እያሉ የማህበራዊ ሚዲያ search ማድረጊያዎችን እያጨናነቁ ነው የሚገኙት። ይህ ተጫዋች ቪክተር ኦዚንቡና ይባላል። እንግዲህ ይሄ ቪክተር ኦዚያንቡና የተባለው ተጫዋች ገና 16 ዓመቱ ላይ የሚገኝ ተጫዋች ነው። በሻምሮክ ሮቨርስ እግር ኳስ ክለብ የሚጫወት ተጫዋች ነው። እንግዲህ ገና የ6 ዓመት ልጅ በነበረበት ጊዜ ነው የክለቡን አካዳሚ የተቀላቀለው። ከዛ በኋላ ግን በተለይም ደግሞ በክለቡ ውስጥ ጨዋታዎችን ሲያከናውንም እንደነበረ ጭምር የሚወጡት መረጃዎችና ተጫዋቹን የተመለከቱ መግለጫዎች ያሳያሉ። አሁን ታዲያ አርሰናል እግር ኳስ ክለብ ይሄንን ተጫዋች የ pre contract ወይም ደግሞ የቅድመ ኮንትራት ሊያስፈርመው ከስምምነት ላይ መድረሱ ነው እየተነገረ የሚገኘው። ለሻምሮክ ሮቨርስ ከ2 ሚሊዮን ዩሮ በላይ ክፍያን ይከፍላል ተብሎ ይጠበቃል። ይሄ ደግሞ በአየርላንድ እግር ኳስ ታሪክም ከፍተኛ የዝውውር ገንዘብ የወጣበት አንደኛው ተጫዋች እንደሚያደርገውም ጭምር ነው እየተነገረ የሚገኘው። ከዚህ ቀደም ቶተንሃም ሆትስፐርስ ወደ 1.6 ሚሊዮን ፓውንድ ገደማ ለማሰን ሜሊያ ለተባለ ተጫዋች ከፍለው እንደነበር ይታወሳል። አሁን ደግሞ አርሰናል ይህንን ከፍ በማድረግ 2 ሚሊዮን ዩሮ በመክፈል ይህንን ተጫዋች ወደ ክለባቸው እንደሚያመጡት ነው እየተነገረ የሚገኘው። ተጫዋቹ እድሜውም ገና ስለሆነ፣ ገና 16 ዓመቱ ላይ የሚገኝ የአማካይ መስመር ተጫዋችም ስለሆነ የዋናውን ቡድን አሁን ባለበት ሁኔታ ይቀላቀላል ተብሎ አይጠበቅም። Even የአርሰናልን የታችኛውንም ቡድን ይቀላቀላል ተብሎ አይጠበቅም። ተጫዋቹ የቅድመ ኮንትራት ከፈረመ በኋላ በሚቀጥለው አመት ጥር 2027 ላይ፣ 2026ም አልፎ በ2027 ማለትም ከአንድ አመት ተኩል ገደማ በኋላ ልክ 18ኛ ዓመት የልደት በዓሉን ሲያከብር አርሰናልን እንደሚቀላቀል ነው የሚወጡት መረጃዎች የሚያሳዩት። ይህ ተጫዋች ያው አርሰናል ዝውውሩን ሲፈጽምና ተጫዋቹን ወደ ክለቡ እንዲመጣ ሲያደርግ ዋናው ተጫዋቹ የተፈለገበት ትልቁ ዓላማ በዋነኝነት የክለቡን ከታች እየመጡ ያሉ ተጫዋቾችን በደንብ ለማብቃት እየተሰራ ያለም ስራ ነው። አርሰናል ሄል ኤንድ ውስጥ ጥሩ ጥሩ ተጫዋቾች አሉት። የነ ማክስ ዳውማን ጉዳይ ይነሳል። ከዚህ በተጨማሪ እነ ኤታን ንዋኔሪን፣ እነ ሉዊስ ስኬሊን ያፈራ ሄል ኤንድ አለ። እዛ ላይ ደግሞ አዳዲስ ተጫዋቾችን በግዥም ቢሆን በማምጣት ያንን ለማጠናከር ነው ጥረት እየተደረገ የሚገኘው። የቀድሞ የአርሰናል አምበል የነበረው ፐር መርትሳከር ደግሞ ከነዚህ ታዳጊዎች ጋር ጥሩ ስራዎችን እየሰራ ነው የሚገኘው እና አሁን ደግሞ ይህንን ተጫዋች አርሰናልም ሲያመጣ የዋናውን ቡድን የሚቀላቀል ወይም የታችኛውን ቡድን አሁን ባለበት ሁኔታ የሚቀላቀል አይደለም። ቅድም እንዳልኩት አርሰናልን የሚቀላቀለው በ2027 ጥር ወር ላይ ይሆናል ማለት ነው። የ18ኛ ዓመት የልደት በዓሉን ካከበረ በኋላ ይህ ተጫዋች አርሰናልን ይቀላቀላል ተብሎ ይጠበቃል እና አርሰናል እንግዲህ የዋናውን ቡድን የሚያጠናክሩለትን ተጫዋቾች ብቻም ሳይሆን አካዳሚውንም ጭምር እንዲሁ ደግሞ ከታች እየመጡ ያሉ ተጫዋቾችንም የበለጠ እያጠናከረ ነው የሚገኘው። ወደፊት እንግዲህ አርሰናል ከነዚህ ታዳጊዎች ጋር ነው ለረጅም ዓመታት ጉዞ ያደርጋል ተብሎ የሚጠበቀውና በአርሰናል በኩል ይህንን ነጥብ ማንሳት ያስፈልጋል። ከዛ ውጪ ወደ ማኑኤል አካንጂ ጉዳይ ስናልፍ ማኑኤል አካንጂ በማንቸስተር ሲቲ እግር ኳስ ክለብ ለመቆየት ፍላጎት እንዳለው ነው እየተነገረ የሚገኘው። ተጫዋቹ በጋላታ ሰራይ ይፈለግ እንደነበር በርካቶች መረጃዎችን ይዘው እየወጡ ይገኛሉ። ከዛ በተጨማሪ የቱርኩ ክለብ ኤደርሰን ሞራይስ እና ኢልካይ ጉንዶጋንን ማስፈረምም እንደሚፈልግ ጭምር ይታወቃል። ነገር ግን ማኑኤል አካንጂ ከዚህ ክለብ መልቀቅ እንደማይፈልግና በማንቸስተር ሲቲ ቤት ለመቆየት ፍላጎት ወይም ሀሳብ እንዳለው ነው የሚወጡት መረጃዎች የሚያሳዩት። ማንቸስተር ሲቲ እንግዲህ የፔዥን ግብ ጠባቂ ዣን ሉጂ ዶናሩማን ወደ ክለቡ ለማምጣት ስምምነቶች ላይ መድረሱ እየተነገረ ነው የሚገኘው። ነገር ግን ደግሞ እንዲህ ያሉትንም የክለቡ ወሳኝ ተጫዋቾች በክለቡ ውስጥ የማቆየት ፍላጎት እንዳላቸው ነው በሚወጡት ሪፖርቶች መረዳት የሚቻለው። ሊቨርፑልን ወደ ተመለከቱ ጉዳዮቻችን እናቅና። የፌዴሪኮ ኬዛን ጉዳይ እናገኛለን። ኤሲ ሚላን፣ አታላንታ፣ ኢንተር ሚላን፣ ናፖሊ፣ ሮማ ተጫዋቹን ለማስፈረም ፍላጎት ያላቸው ክለቦች መሆናቸው የተዘገበ ይገኛል። ከእንግሊዝ ክለቦች ደግሞ ፉልሃም የተጫዋቹ ፈላጊ ነው እየተባለ ነው የሚገኘው። በእርግጥ ሊቨርፑል ምናልባትም የተሻለ ዝውውር የሚያቀርብ ክለብ ካለ ወይም የተሻለ proposal የሚያቀርብ ክለብ ካለ ተጫዋቹን የሚሸጥበት እድል በጣም ሰፊ ይመስላል። እንደዛም ቢሆን ግን ምናልባትም በዚህ የዝውውር እንቅስቃሴ ላይ የጣሊያን ክለቦች በተለይ ተጫዋቹን ይፈልጉታል። ወደ ቀድሞ ሊግ በመመለስ በጣሊያን እግር ኳስ ተጫዋቹ እንዲጫወት በርካታ ክለቦች ይፈልጋሉ። ናፖሊ ከተጫዋቹ ፈላጊዎች መካከል አንዱ ነው። ኤሲ ሚላንም አታላንታም ተጫዋቹን ይፈልጉታል። ተጫዋቹ በተለይም በእግር ኳሱ ጥሩ ጊዜን ያሳለፈው በጣሊያን ሴሪ በሚጫወትበት ጊዜ እንደነበር ሁላችንም እናስታውሳለን። በተለይ በጣሊያን እግር ኳስ ውስጥ ለፊዮረንቲና ሲጫወት በኋላም ለዩቬንቱስ ሲጫወት የተጫዋቹን ጥሩ ብቃት፣ ጥሩ ጊዜን ያሳለፈባቸውን ዓመታት ተመልክተናል። ጣሊያን የአውሮፓ ዋንጫን ስታሸንፍ ደግሞ ከቡድኑ ጋር የማይተካ ሚና ከነበራቸው ተጫዋቾች መካከል አንደኛው ፌዴሪኮ ኪየዛ ነበር። በባለፈውም በእንግሊዝ ፕሪምየር ሊግ ጨዋታ ከቦርንመዝ ጋር ሊቨርፑል ተጫውቶ 4-2 በሆነ ውጤት ሲያሸንፍ ሶስተኛዋን ግብ ያስቆጠረበትን ሁኔታ እናስታውሳለን። ተቀይሮ ገብቶና በሊቨርፑል ቢቆይ ብዙ ጥሩ ነገሮችን ማድረግ የሚችል ተጫዋች ነው። እንደውም ያለው የመጫወት ፍላጎት ይታወቃል። ግን ሊቨርፑል ምናልባትም እንደው ይህንን ተጫዋች ለመፈለግ ገፍቶ የሚመጣ ክለብ ካለ ተጫዋቹን ከመሸጥ ወደኋላ ላይል ይችላል እና እነዛን ነገሮች ነው እየሰማን የምንገኘው። ግን ሊቨርፑል ምናልባት የሚቆጭበት ዝውውር እንዳይሆን ያሰጋል። ምክንያቱም ተጫዋቹ እንደው በሊቨርፑል ቤት ተጨማሪ የጨዋታ እድሎች፣ ተጨማሪ ደቂቃዎች የሚሰጡት ከሆነ ባለፈው ያሳየውን ጥሩ ብቃት በደንብ ማሳየት እንደሚችል ከዚህ በፊትም በነበረው የሜዳ ላይ እንቅስቃሴ በደንብ መረዳት ይቻላል። ግን ያንን ነገር ደግሞ ክለቡ ያደርገዋል ወይ ወይስ ተጫዋቹን ይሸጠዋል የሚለውን ቀጣዩን ጊዜ አብረን የምንመለከተው ይሆናል። ከዚሁ ከሊቨርፑል ጉዳይ ጋር ተያይዞ ግን አንድ መረጃ እየወጣ ነው የሚገኘው። ሊቨርፑል እንደምታውቁት ማርክ ጌሂን ከክሪስታል ፓላስ ለማስፈረም እንቅስቃሴዎችን እያደረገ ነው የሚገኘው። ታዲያ ይህንን ተጫዋች በዚህ ክለብ ውስጥ ክሪስታል ፓላስ ወይ ያቆየዋል ወይ ደግሞ ከክለቡ እንዲለቅ ያደርገዋል። የክለቡ ሊቀመንበር ስቲቭ ፓሪሽም እንደተናገሩት ማርክ ጌሂ ወይ ውሉን ያራዝማል አሊያም ክለቡን ይለቃል የሚል ሀሳባቸውን ሰጥተው ነበር እና ሊቨርፑል ያው ከፍተኛ ድርድሮችን እያደረገ እንደነበር ይታወቃል። አሁን የሚወጡት መረጃዎች እንደሚያሳዩት ግን ማንቸስተር ሲቲ የዚህን ተጫዋች ዝውውር hijack ለማድረግ ወይም ለመጥለፍ ሊንቀሳቀስ ይችላል። በተለይም ደግሞ ማኑኤል አካንጂ ቅድም እንዳልነው በክለቡ ለመቆየት ይፈልጋል። ግን ክለቡን ለቆ የሚወጣ ከሆነ እንዲሁም ናታን አኬ ከማንቸስተር ሲቲ ጋር እነዚህ ሁለት ተጫዋቾች የሚለያዩ ከሆነ በቀጥታ ወደዚህ ተጫዋች ዝውውር በመምጣት ዝውውሩን ለመጥለፍ እንደሚሞክሩ ነው እየተነገረ የሚገኘው። እንግዲህ ሊቨርፑል የዝውውር ጥያቄ ያቀርባል ተብሎ ይጠበቃል በመጨረሻዎቹ የዝውውር ቀናት። ነገር ግን በእነዚህ በሚወጡት መረጃዎች የማንቸስተር ሲቲ ተከላካይ መስመር ተጫዋቾች በክለቡ ከቆዩ ጥሩ ነው፣ መልካም ዜና ነው። የማይሆን ከሆነ ግን የዝውውር ጥያቄ ለማቅረብ እና ደግሞ hijack ለማድረግ ማንቸስተር ሲቲ ጥረት ሊያደርግ እንደሚችል የሚወጡት መረጃዎችና ሪፖርቶች ያሳያሉ ማለት ነው። ወደ ቼልሲ ጉዳይ ስናቀና የአክሰል ዲሳሲን ጉዳይ እናገኛለን። እንግዲህ አክሰል ዲሳሲ ከቼልሲ የማይፈለጉ ተጫዋቾች ዝርዝር ውስጥ አንደኛው ተጫዋች ነው። በባለፈው የውድድር ዓመት በአስተን ቪላ ቆይታን ሲያደርግ እንደነበር እናስታውሳለን። ከውድድሩ ዓመት አጋማሽ በኋላ ቼልሲዎች የተከላካይ መስመር ክፍተት ቢኖርባቸውም ከሌቫይ ኮልዊል ጉዳት በኋላ አክሰል ዲሳሲ ግን በክለቡ በተለይም በአሰልጣኙ ኤንዞ ማሬስካ ፕሮጀክት ውስጥ የማይገኝ ተጫዋች ነው። ስለዚህ ከክለቡ ለቆ የሚወጣበት እድል በጣም ሰፊ እንደሆነ ነው የሚወጡት መረጃዎች የሚያሳዩት። እሱ እንግዲህ አሁን የዝውውር መስኮቱ ሊጠናቀቅ ጥቂት ቀናት ናቸው የሚቀሩትና ወደ ተለያዩ ክለቦች የሚያመራበት እድል አለው። በተለይ እንግሊዝ ውስጥ እነ ቦርንመዝ፣ ወልቭስ የተጫዋቹ ፈላጊዎች እንደሆኑ የተነገረ ነው። ኒውካስል ዩናይትድም የተጫዋቹ ፈላጊ እንደሆነ የሚወጡት ሪፖርቶች ያሳያሉ። ከዚህ በተጨማሪም ከጣሊያን በኩል ደግሞ ናፖሊ የአምናው የጣሊያን ሴሪ ሻምፒዮን አሁንም የስኩዴቶን ዋንጫ ለመድገም በርካታ ተጫዋቾችን ወደ ክለቡ ለማምጣት እየሰራ ነው የሚገኘው። ከነዚህ ተጫዋቾች መካከል ደግሞ አንዱ አክሰል ዲሳሲ እንደሆነ ነው እየተነገረ የሚገኘውና ተጫዋቹ ወደ የትኛው ክለብ ያቀናል የሚለውን ቀጣዮቹ ጊዜያት ምላሽ የሚሰጡ ይሆናል። አሁንም በሚወጡት ሪፖርቶች መሰረት ግን ተጫዋቹ በዚህ ክለብ ውስጥ የሚፈለግ ተጫዋች አይደለም። ወደ ተለያዩ ክለቦች የሚያመራበት እድል በጣም ሰፊ እንደሆነ እየተነገረ ይገኛል። ወደ ዌስትሃም ዩናይትድ ጉዳይ እናቅናና የዌስትሃም ዩናይትድን ጉዳይ እንመለከታለን። እንግዲህ የዌስትሃም ዩናይትዱ ባለቤት ዴቪድ ሱሊቫን አንድ ውሳኔ ላይ ደርሰዋል የሚሉ መረጃዎች እየወጡ ነው የሚገኙት። እሱ ምንድን ነው? የቀድሞ የብራይተንና የቼልሲ አሰልጣኝ አሁን በዌስትሃም አሰልጣኝነት እየተመለከትናቸው የምንገኘው ግራሃም ፖተር የሁለት ጨዋታ እድሜ ብቻ ተሰጥቷቸዋል። የዌስትሃም ዩናይትድ እጣፈንታቸውን ለመወሰን ምናልባት በእነዚህ ሁለት ጨዋታዎች ላይ ውጤታቸውን ማያሻሽሉ ከሆነ እኚህ ዴቪድ ሱሊቫን የክለቡ ባለቤት አሰልጣኙን ከክለባቸው ሊያሰናብቱ እንደሚችሉ ነው እየተነገረ የሚገኘው። ዌስትሃም እንግዲህ በባለፈው በእንግሊዝ ፕሪምየር ሊግ ከቼልሲ ጋር ባደረገው ጨዋታ አምስት ግቦች ተቆጥሮበት እንደተሸነፈ እናስታውሳለን። እንዲሁ ደግሞ በመጀመሪያው ሳምንት ጨዋታ ከሰንደርላንድ ጋር ተጫውተው እንደዚሁ 3-0 ተሸንፈው ነበርና በሁለት ጨዋታ ስምንት ግቦች የተቆጠሩበት እንዲሁ ምንም ነጥብ ያላገኘ በደረጃ ሰንጠረዡ ግርጌ ላይ ከሚገኙ ክለቦች መካከል አንዱ ሆኗል እና አሁን እኚህን አሰልጣኝ ለማሰናበት የሆነ ያክል እርምጃ ሊራመዱ እንደሚችሉም ነው እየተነገረ የሚገኘው። እንደው ጥሩ አቅም ያላቸው አሰልጣኝ እንደሆኑ በብራይተን ቆይታቸው በደንብ ሁላችንም ተመልክተናል። ግን የተጠበቀውን ያክል እየሰሩ ወይም ደግሞ ውጤት እያመጡ አይደለም የሚገኙት። ስራዎች አሉ፣ ግን በብራይተን ያሳዩትን በቼልሲ ያላሳዩንም ወይም ደግሞ አሁን በዌስትሃም እያሳዩን አይደለም የሚገኙት። ስለዚህ ጥቂት የሁለት ጨዋታዎች እድሜ ብቻ ተሰጥቷቸዋል ተብሏል። በእነዚህ ጊዜያቶች ውስጥ ውጤት የማያመጡ ከሆነ ወይም ውጤታቸውን የማያሻሽሉ ከሆነ ምናልባትም በእንግሊዝ ፕሪምየር ሊግ ከቀዳሚ ተሰናባቾች መካከል አንዱ ሊሆኑ እንደሚችሉ ነው እየተነገረ የሚገኘውና ምናልባትም ደግሞ ገና ካሁኑ ጫና ውስጥ የገቡ ይመስላል እኚህ አሰልጣኝ። ቀጣይ ሁኔታቸው ይጠበቃል። በእንግሊዝ ፕሪምየር ሊግ አሁን ዌስትሃም 20ኛ ደረጃ ላይ የተቀመጠ ክለብ ነው እና ያሉበትም ደረጃ በጣም አስጊ የሚባል ቦታ ነው። ውድ ተከታታዮቻችን፣ አራዳ ሜዳ Official ላይ ትገኛላችሁ። Like ያላደረጋችሁ ተከታታዮቻችን like በማድረግ ቻናሉን እንድትከታተሉ እንጋብዛለን። Subscribe ካላደረጋችሁ ደግሞ subscribe የምትለዋን button ተጭናችሁ እንደዚሁ የደውል ምልክቷን በመጫን ፕሮግራማችንን እንድትከታተሉ በአክብሮት እንጋብዛለን። እንግዲህ ቀደም ሲል በርካታ መረጃዎችን እያነሳን ነበረ። አሁንም መረጃዎቻችን እንቀጥላለን። እንግዲህ ቀደም ሲል ቼልሲን በተመለከተ አንዳንድ መረጃዎችን ስናደርሳችሁ ነበር እና አሁን በሚወጡት መረጃዎች መሰረት ደግሞ ቼልሲ አሌሃንድሮ ጋርናቾን ለማስፈረም የበለጠ እርግጠኝነት እየተሰማው ነው የሚሉ መረጃዎች እየወጡ ነው የሚገኘው። ተጫዋቹ እንግዲህ ቼልሲን ለመቀላቀል ከፍተኛ ፍላጎት አሳይቷል እና እንደውም በክለቡም እንደው አምጿል ማለት የሚቻልበት ደረጃ ላይ ነው የተደረሰው። ወይ በቼልሲ እግር ኳስ ክለብ ውስጥ እጫወታለሁ፣ በቃ እኔ ላይ የተጋነነ የዝውውር ዋጋ አትለጥፉ፣ ከዛ በኋላ ወይ ወደ ቼልሲ ሄጄ እጫወታለሁ፣ አለበለዚያ ግን በማንቸስተር ዩናይትድ ቤት አልጫወትም የሚል አይነት አቋም ላይ ነው የሚገኘው። እንደምታውቁት አሌሃንድሮ ጋርናቾ እና በሊጉም እየተመለከትነው ያልሆነ ተጫዋች ነው። በማንቸስተር ዩናይትድ በኩል ተጫዋቹ ቼልሲን መቀላቀል ይፈልጋል። ቼልሲዎችም ተጫዋቹን በመጨረሻዎቹ የዝውውር ቀናት ወደ ክለባቸው እንዲመጣ ለማድረግ ከፍተኛ ጥረት እያደረጉ ነው የሚገኘው። ነገር ግን ፋብሪዚዮ ሮማኖ እንግዲህ እንደገለጸው ወይም እንደዘገበው ከሆነ ቼልሲ ተጫዋቹን ለማስፈረም የበለጠ እርግጠኝነት እየተሰማው ነው የሚሉ መረጃዎች ናቸው እየወጡ የሚገኙትና ቀጣይ ደግሞ ቼልሲ ይፋዊ የዝውውር ጥያቄ ያቀርባል ወይ የሚለውን በቀጣዮቹ ጊዜያት ላይ አብረን የምንመለከት ይሆናል ማለት ነው። በዚሁ ወደ ማንቸስተር ዩናይትድ ጉዳዮች እናቅናና የማንቸስተር ዩናይትዶችን ጉዳይ እንመልከት። ቀዳሚ የምናደርገው የግብ ጠባቂውን ሴኒ ላሜንስን ጉዳይ ነው። ሴኒ ላሜንስ ወደ ማንቸስተር ዩናይትድ ለማምራት ተቃርበዋል የሚሉ መረጃዎች እየወጡ ይገኛሉ። መረጃውን ስካይ ስፖርትን ጨምሮ ሌሎችም እየዘገቡት ነው የሚገኙት። ተጫዋቹ እንደምታውቁት በማንቸስተር ዩናይትድ የሚፈለግ ግብ ጠባቂ ነው። የግብ ጠባቂዎችን ነገር ደግሞ ካነሳን አይቀር አንድሬ ኦናና ለተከታታይ ሁለተኛ ጨዋታ በቋሚ 11 ውስጥ አልጀመረም። ይሄ የሆነ ምልክት የሚያሳይ ይመስላል። በተለይም ደግሞ አሁን በምንመለከተው የማንቸስተር ዩናይትድ ቡድን ውስጥ አንድሬ ኦናና የሆነ አይነት ውሳኔ እየተወሰነበት ነው የሚገኘው። ያለፉትን 2 ዓመታት ተጫዋቹ ጥሩም ሲሆን ተጫዋቹ ጥሩም ሳይሆን አሰልጣኞቹ በተለይ ኤሪክ ቴንሃግ ግብ ጠባቂውን ሲያሰልፉት እንደነበር አይተናል። አልታይ ባይንዲር ግን አሁን ግብ ጠባቂውን አስቀምጦ ለሁለት ተከታታይ ጨዋታዎች በቋሚነት እየጀመረ ነው የሚገኘው። ታዲያ አሁን ይህንን ግብ ጠባቂ ወደ ክለባቸው ለማምጣት መቃረባቸው ነው የሚወጡት መረጃዎች የሚያሳዩት። ከዛ ውጪ እዚሁ ጉዳይ ላይ አንድ እንደው ፍንጭ የሚሰጠው ነገር ምንድን ነው? የሮያል አንትዌርፕ እግር ኳስ ክለብ ባከናወነው ጨዋታ ላይ ተጫዋቹ ከ squad ኡ ውጭ ወይም ከስብስብ ውጭ መደረጉ ምናልባት ለዝውውሩ ፍንጭ የሚሰጥ ጉዳይ ነው የሚሉ መረጃዎች ይወጡ ይገኛሉ። ክለቡ ከሜቼሌን ጋር ጨዋታ አከናውኖ ነበር። በቤልጅየም ፕሮ ሊግ የአምስተኛ ሳምንት ጨዋታ ተከናውኖ ነበረ። ሮያል አንትዌርፕ የግብ ጠባቂው ክለብ ማለት ነው 2-1 በሆነ ውጤት ጨዋታውን አሸንፎ ነው የወጣው። በዚህ ጨዋታ ላይ ቤልጅየማዊ የ35 ዓመቱ ግብ ጠባቂ ያኒክ ቶሄሌን ነው በዚህ የቋሚ 11 ውስጥ ተሰልፎ መጫወት የቻለው። ይሄ ምን ይነግረናል? ምናልባት ተጫዋቹ ወደ ማንቸስተር ዩናይትድ የበለጠ እየተቃረበ መምጣቱን ነው እና ዩናይትድ ለዚህ ተጫዋች ዝውውር 17.3 ሚሊዮን ፓውንድ ገደማ ይከፍላል ተብሎ ነው የሚጠበቀው። አሁን ትልቁ ጥያቄ ግብ ጠባቂው መጥቶ በአንድ ጊዜ የቋሚ 11 ውስጥ ይገባል ወይስ ለሁለተኛ ግብ ጠባቂነት ነው የመጣው የሚለው ነው ትልቁ ጥያቄ። ያም የሚሆን ከሆነ ደግሞ ወይ ከአንድሬ ኦናና ወይ ከአልታይ ባይንዲር ከሁለት አንዳቸው ክለቡን ለቀው ሊወጡ ይችላሉ። ዝውውሩ ጥቂት ቀናት ናቸው የሚቀሩት የዝውውር መስኮቱ ሊዘጋ፣ ግን አሁንም የሆኑ የማይጠበቁ አይነት ነገሮችን ልንመለከት እንችላለን። ወይ ኦናና ክለቡን ለቆ ሊወጣ አሊያ ደግሞ አልታይ ባይንዲር ክለቡን ለቆ ሊወጡ ይችላሉና ቀጣዮቹን ጊዜያት በደንብ በጉጉት እንድንጠብቃቸው የሚያደርጉ መረጃዎች ናቸው እየወጡ የሚገኙ። ዞሮ ዞሮ ግን ለዩናይትድ ደጋፊዎች ጥሩ ዜና ይመስላል። የግብ ጠባቂ ሴኒ ላሜንስ በመጨረሻም ዩናይትድን ለመቀላቀል መቃረቡ ነው እየተነገረ የሚገኘው። ከዚሁ ከማንቸስተር ዩናይትድ ጋር ተያይዞ አንድ መረጃ ለመመልከት ያክል ብሩኖ ፈርናንዴዝን ለማስፈረም አንድ የሳውዲ ክለብ ፍላጎት አለው የሚሉ መረጃዎች እየወጡ ነው የሚገኙት። እንግዲህ ተጫዋቹ በዚህኛው ሳምንት በተደረገው ጨዋታ የፍጹም ቅጣት ምት አምክኗል። ምናልባት እሱ የፍጹም ቅጣት ምት ባያመክን ኖሮ ማንቸስተር ዩናይትድ 3 ነጥብ ይዞ ሲወጣ እንመለከተው ነበር በዚህ ጨዋታ ላይ። ይሄ ነገር በተለይም ተጫዋቹ ትችቶች እንዲሰነዘሩበት ያደረገም ጉዳይ ነው ማለት ይቻላል። ነገር ግን አሁን ደግሞ ከተለያዩ ክለቦች ጋር ልክ ከዚህ ቀደም አልሂላል ተጫዋቹን ለማስፈረም ከሳውዲ ፕሮ ሊግ ከፍተኛ ጥረት ሲያደርግ ነበር። እንደውም ለተጫዋቹ በጣም ከፍተኛ የሆነ የደሞዝ ጥያቄ እንዲሁ ደግሞ ዓይን የማያሳሽ አይነት እንደው ለመወሰንም ተጫዋቾች የሚያመነቱበትን አይነት የዝውውር ጥያቄ ለዩናይትድ አቅርቦ ነበረ። ግን ዩናይትድ ያንን የዝውውር ጥያቄ ውድቅ አድርጎት ተጫዋቹን በማንቸስተር ዩናይትድ ለመቆየት ወስኗል። አሁን ደግሞ ከዛው ከሳውዲ ፕሮ ሊግ አልኢቲሃድ ተጫዋቹን ወደ ክለቡ እንዲመጣ ለማድረግ ፍላጎት እንዳለው ነው እየተነገረ የሚገኘውና ቀጣይ ቆይታዎች ይጠበቃሉ። በተለይም ይህንን ተጫዋች በተመለከተ ምን አይነት ውሳኔዎች ሊወሰኑ ይችላሉ፣ ከዝውውር ጉዳዮች አንጻር ቀጣይ ሁኔታዎች ይጠበቃሉ። ግን እንደዚህ ባለው ሁኔታ ተጫዋቹ ከዚህ ክለብ ጋር የመቆየት እድሉ በጣም ሰፊ ነው። በመጨረሻዎቹ የዝውውር ቀናት እንደው ምንም ይፈጠራል ተብሎ አይጠበቅም። ግን እንደዛም ቢሆን አልኢቲሃዶች አሁንም እድላቸውን ለመሞከር ጥረቶችን ያደርጋሉ ወይ? እሱን ቀጣዮቹን ጊዜያት እንመለከታለን። ግን ተጫዋቹን ለማስፈረም ፍላጎት ማሳየታቸው ነው እየተነገረ የሚገኘው። ኔይማር ጁኒዮርን እንመልከት። እንግዲህ በእግር ኳስ በጣም እንደው የሚያሳዝን career ካላቸው ተጫዋቾች መካከል አንዱ ኔይማር ጁኒየር ነው ሊባል ይችላል። ምክንያቱም የዛን ጊዜ በሳንቶስ ድንቅ ብቃቱን ያሳየ ተጫዋች ነበር። በኋላ ወደ ባርሰሎና እግር ኳስ ክለብ አቀና። በባርሰሎና ጥሩ ጊዜን ካሳለፈ በኋላ እንደውም በቃ በቀጣዮቹ ዓመታት እግር ኳሱን በደንብ dominate ያደርጋል፣ ይቆጣጠራል፣ ለባለንዶር ጭምር በደንብ ራሱን ያዘጋጃል ተብሎ በሚጠበቅበት ጊዜ ላይ ግን ተጫዋቹ በስተመጨረሻም ከሜሲ ጥላ ስር ለመውጣት በሚመስል አኳኋን ወደ ፔዥ አቀና። ከዛ በኋላ ብዙ አይነት ነገሮች ናቸው የተፈጠሩት። ተደጋጋሚ ጉዳቶች የተጫዋቹን career አበላሽተውታል። ተጫዋቹ በተለይ ከሜዳ ውጭ ያለው ሕይወቱ የሚወደድ አልነበረም። ብዙ ጊዜ ይሄ የፓርቲ ሕይወት የሚያዘወትር አይነት ተጫዋች ስለነበር እንዲሁም ደግሞ በሜዳ ላይ ተደጋጋሚ ጉዳቶች የሚያጠቁት ተጫዋች ሆኖ አሁን በእግር ኳስ ብዙም የምንመለከተው ተጫዋች አይደለም። እንደውም ከሚጫወትበት የሚጎዳበት ጊዜ የሚበልጥ ተጫዋች ነው እና አሁን በብራዚል ብሔራዊ ቡድን አሰልጣኝ ካርሎ አንቼሎቲ ይህን ተጫዋች እንደማያካትቱትም ጭምር የተረጋገጠበት ጉዳይ ሆኗል። ተጫዋቹ የጭን ጉዳት እንዳጋጠመው ነው የተነገረው። ስለዚህ ሙሉ በሙሉ ማለት በሚቻል ሁኔታ ከዚህ ስብስብ ውጪ ሆኗል እና ኔይማር ምናልባትም እንደው አንድ እድል ካለው፣ ምናልባትም ደግሞ ካለው ስም አንጻር ትንሽ ጥረትም አድርጎ ቢሆን በዘንድሮ የዓለም ዋንጫ ላይ አሰልጣኙ ያካትቱታል ወይ፣ እንደው የመጫወቻ ደቂቃዎችን በደንብ ቢያገኝ፣ ራሱን በደንብ ቢያሳይ ያ ሊሆን ይችል ነበር። ግን ኔይማር አሁን ወይ ልምምድ ሜዳ ላይ ወይ ደግሞ ጨዋታ ላይ ብቻ በሆነ መንገድ ይጎዳና ከዛ ለሆኑ ጊዜያት ከሜዳ ሲርቅ እንመለከተዋለን። በሳውዲ ፕሮ ሊግም በነበረው ቆይታ ከተጫወተበት ይልቅ ተጎድቶ ከሜዳ ውጭ የነበረባቸው ጊዜያቶች ይበልጡ ነበር እና ኔይማርን በተመለከተ እንዲህ ነው ብሎ የሆኑ ሀሳቦችን ማንሳት ያስቸግራል። በተለይ ሜዳ ላይ ካሉት እንቅስቃሴዎች አንጻር አሁን የእግር ኳስ ሕይወቱ ወደ ማብቂያው እየተቃረበ ነው እየመጣ የሚገኘው እና እንደው በእግር ኳስ ተጫዋቹን ተመልክተነው ሳንጠግበው፣ እነዛን ምርጥ ብቃቶቹን አይተን እንኳን ከዛ በኋላ ግን የተጠበቀበትን ያክል እንኳን perform ሳያደርግ ነው ከዛ በኋላ ራሱን ደግሞ በማይሆን ቦታ ላይ ያገኘውና ምናልባት ከዚህ በኋላ በእግር ኳስ ሕይወቱ ላይ እንደው ኔይማር ጁኒየር ያንን የጠፋውን ጊዜ በደንብ ያካክሰዋል ወይ? በጣም አስቸጋሪ ነው። ምክንያቱም አሁን እድሜው 33 ደርሷል እና እግር ኳስን የመጫወት እድሜውም ከዚህ በኋላ ወደ መጠናቀቂያው ነው እየተቃረበ የሚገኘው። ሌላ ጉዳት እንዳጋጠመው ነው እየተነገረ ያለውና ለምን ያክል ጊዜ ከሜዳ ይርቃል ደግሞ የሚለውን እንደዚሁ አብረን የምንመለከተው ይሆናል። ወደ ራሂም ስተርሊንግ ጉዳይ እናቅናና የስተርሊንግን ጉዳይ እንመልከት። ስተርሊንግ እንግዲህ ልክ እንደነ አክሰል ዲሳሲ እንዲሁ ደግሞ እንደነ ኒኮላስ ጃክሰን ሁሉ በቼልሲ ከማይፈለጉ ተጫዋቾች መካከል አንዱ ነው። በባለፈው ውድድር ዓመት እዛው ለንደን ውስጥ ለሚገኘው አርሰናል እግር ኳስ ክለብ በውሰት ውል ተሰጥቶ በአርሰናል የተወሰነ ቆይታን አድርጎ ነበረ። የአንድ ዓመት የውሰት ውል ቆይታው ግን ጥሩ የሚባል አልነበረም። ተጫዋቹ ተመልሶ ወደ ቼልሲ መጥቷል። በቼልሲም ግን የሚፈለግ ተጫዋች አይደለም። አሁን የትኛውን ክለብ ሊቀላቀል ይችላል ነው ትልቁ አጠያቂው ጥያቄ። ራሂም ስተርሊንግ የትኛውን ክለብ ይቀላቀላል የሚለው ነው እስካሁን ድረስ ያልተመለሰው ነገር። የተጫዋቹ ብቃትን መውረድ እንደው ፈላጊ ክለቦች የበለጠ ገፍተው እንዳይመጡ አድርጓቸዋል እንጂ ራሂም ስተርሊንግ ከዚህ በፊት በነበረው ብቃቱ ቢሆን ወይ ደግሞ ከዚህ በፊት ሲያሳይ በነበረው የሜዳ ላይ እንቅስቃሴ ቢሆን የትኛውም ክለብ አይኑን ሳያሽ ተጫዋቹን ለመውሰድ የሚፈልገው አይነት ተጫዋች ነበር። አሁን ግን የብቃት መውረድ እንዲሁ ደግሞ ከምንም በላይ የ mentality ው ዝቅተኛ መሆኑ፣ mentality ው ጥሩ ባለመሆኑ ምክንያት ተጫዋቹ በሚፈለገው ልክ በተለያዩ ክለቦች የሚፈለግ አይነት ተጫዋች አልሆነም እና ይህንን ጉዳይ ነው እየተመለከትን የምንገኘው። አሁን ግን አንድ ፈላጊ ክለብ ለራሂም ስተርሊንግ መጥቷል የሚሉ መረጃዎች እየወጡ ይገኛሉ። ይህ ፈላጊ ክለብ ደግሞ የቱርኩ ክለብ ቤሲክታሽ ነው። ቤሲክታሽ ለተጫዋቹ ጠንካራ ፍላጎት እንዳለው አስታውቋል የሚሉ መረጃዎች እየወጡ ይገኛሉ። ስለዚህ ተጫዋቹ ወደ ቱርክ ሊግ ሲያቀና ልንመለከተው እንችላለን። ነገር ግን እዛው እንግሊዝ ውስጥ አሁንም እድሎች እንዳሉ የሚወጡት መረጃዎች ያሳያሉ። በተለይም ፉልሃም እና ዌስትሃም ይህንን ተጫዋች ለማስፈረም ፍላጎት ካላቸው ክለቦች መካከል ተጠቃሾቹ ናቸው የሚሉ ዘገባዎች አሉ። ቼልሲ ምናልባትም ተጫዋቹን ፈልጎ የሚመጣ ክለብ ካለ እስከ 20 ሚሊዮን ፓውንድ ድረስ ለተጫዋቹ ዝውውር ይፈልጋል የሚሉ ዘገባዎች እየወጡ ነው የሚገኘው። እንግዲህ በአንድ ወቅት በትልቅ ደረጃ እግር ኳስን ሲጫወት ስንመለከት የነበረው ተጫዋች አሁን ግን ከዚህ ሊግ የሚወጣበት እድል በጣም ሰፊ ይመስላል። በባለፈው ዓመት የዝውውር መስኮቱ ሊጠናቀቅ የመጨረሻዎቹ ሽርፍራፊ ደቂቃዎች ላይ ነው በስተመጨረሻም ወደ አርሰናል እግር ኳስ ክለብ ሲያመራ የተመለከትነው እና አሁንም ምናልባት በዚህ ክለብ በመጨረሻዎቹ ሰዓታት ወደ ሌላ ክለብ የሚያቀናበትን እድል እንግዲህ የተፈጠረለት ይመስላል። ያንን ክለብ ሲቀላቀል እናየዋለን ወይ? አብረን የምንመለከተው ጉዳይ ነው የሚሆነው። የመጨረሻ አንድ ጉዳይ እንመልከትና የዛሬውን የመረጃ ሰዓታችንን እዚህ ጋር የምናጠናቀቅ ነው የሚሆነው። ይህ መረጃ አርሰናልን የተመለከተ ነው። እንግዲህ የአርሰናል የዣኩብ ኪቪዮርን በተመለከተ አሁንም ተጫዋቹን የሚፈልግ ክለብ ድርድር ማድረጉን ቀጥሏል። የፖርቱጋሉ ክለብ ፖርቶ ተጫዋቹን ለማስፈረም positive የሆኑ ስሜቶች እንዳሉት ነው እየተነገረ የሚገኘው። ቤን ጃኮብስ ነው መረጃውን ይዞት የወጣው። አሁንም ነገሮች እስካሁን አልተጠናቀቁም። ድርድሮቹ እንደቀጠሉ ቢሆንም ነገር ግን ስምምነት ላይ እንዳልተደረሰ ነው እየተነገረ ያለው። ከዚህም በተጨማሪ ደግሞ ፖርቶ ምናልባትም በሚቀጥለው ሳምንት ከስምምነት ላይ እንደሚደርስ እርግጠኛ ነው፣ ተስፋም አድርጓል የሚሉ ዘገባዎች አሉ። ኪቪዮር ደግሞ ምናልባትም በፕሪሚየር ሊግ ውስጥ በአርሰናል እግር ኳስ ክለብ ብዙ እድሎች የተሰጡት አይደለም። ወይ ማጋሌሽ ወይ ሳሊባ ካልተጎዱ አሊያም ለተጫዋቾቹ ረፍት ካላስፈለገ በስተቀረ አሰልጣኙ ይህንን best 11 ለተጫዋቹ ይሰጠዋል ተብሎ አይጠበቅም እና ምናልባትም ደግሞ ተጫዋቹ የሚወጣ ከሆነ ከፕሪሚየር ሊግ ውጪ ባሉ ክለቦች ላይ መጫወት ይፈልጋል የሚሉ መረጃዎች ናቸው እየወጡ ያሉት። ዞሮ ዞሮ ግን ዣኩብ ኪቪዮር አሁንም በአርሰናል ቢቆይ ክለቡ የበለጠ ይጠቀማል እንጂ የሚጎዳ አይደለም። ግን አርሰናል እንግዲህ በውሰት ውል ከዛ ደግሞ የመግዛት ግዴታ በተካተተበት ውል ነው ተጫዋቹ ከዚህ ክለብ ሊለቅ የሚችለው። አሁንም ድርድሮች እንደቀጠሉ ይገኛሉ። ተጫዋቹ ከዚህ ክለብ ለቆ ይወጣሉ፣ አብረን እንመለከታለን። ከዚህ ቀደምም የአርሰናል ደጋፊዎችን ጠይቀን ነበር። ኪቪዮር ቢለቅ ይሻላል ወይስ ቢወጣ የሚል ጥያቄዎችን አቅርበን ነበር። Squad ኡን የበለጠ ማስፋት የሚችል ተጫዋች ስለሆነ ቢቆይ የተሻለ ነው የሚል ሀሳብ እኔ ሳነሳ ነበር። ለማንኛውም ግን ፖርቶ ተጫዋቹን የሚያገኝበት እድል ምናልባትም የተሻለ መሆኑ እንግዲህ ዛሬ ሲወጡ በነበሩ መረጃዎች መረዳት ይቻላል እና የዣኩብ ኪቪዮር እና የፖርቶ ጉዳይ አሁንም በስፋት የተነሳ ነው የሚገኘው። ውድ ተከታታዮቻችን፣ እንግዲህ የዕለቱ የምሽቱ የስፖርት የዝውውር መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁ እጅግ አድርገን ከልብ እናመሰግናለን። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ አብሬያችሁ ቆይታ አድርጌያለሁ። ዝውውሩ ሊጠናቀቅ የ7 ቀናት እድሜ ብቻ ነው የቀረው። ስለዚህ በየቀኑ አዳዲስ የዝውውር መረጃዎችን የተከታተልን ፈጣሪ ቢፈቅድ ወደ እናንተ እናደርሳለን። ስለዚህ ቻናሉን subscribe ያላደረጋችሁ ተከታታዮቻችን አሁኑኑ subscribe ማድረጋችሁን አትርሱ፣ like ማድረጋችሁንም አስታውሱ። ፈጣሪ ቢፈቅድ ነገ በተለያዩ ዝግጅቶች በተለያዩ ቪዲዮዎች እንገናኛለን። እስከዛው ግን መልካም ጊዜ ሆነላችሁ። ለሁላችሁም መልካም የስራ ሳምንት፣ መልካም ጊዜን ተመኘንላችሁ።